አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ወይ ውድ ቤተሰቦች ዛሬ እንግዲህ ኖላዊ ክፍል 85 ወይም 84 ይዘን መጥተናል ማለት ነው። በጣም የሚገርመው ነገር እንግዲህ እርግብና ገራሚ ነው። ወይዘሮ አስቶ በጣም አልተቻሉም አልተቻሉም። ወይዘሮ አስቶ ሀና ከምታቀርበው መርዝ ይልቅ አንቺ የምታቀርቢው ማር እንደሚገል ታውቂ ይኖሯል ግን በማለት እንግዲህ እርግብን በጥያቄ አፋጧታል። ወይዘሮ አስቱ እንግዲህ አልተቻሉም። በጣም በሚገርም ሁኔታ እንግዲህ ሰላምዬም ተፋጣለች ማለት ነው። እጁም ለቅሶውን ተይዘዋለች። በራሷ ገመድ መታነቅ ሆኖባታል ማለት ነው። እንግዲህ ሀንቾ በጣም እያለቀሰች በሚገርም ሁኔታ እንግዲህ አሞሽ ነው ምን ሆነሽ ነው በማለት ጥያቄ ያቀርባሉ። በዚህ መካከል አንተ ነህ በሰው ፊት ዝቅ ብዬ እንዲታይ ያደረግከኝ፣ ገንዘብ የተቀበልከው ከልጅቷ ለምንድን ነው በማለት እንግዲህ ሀንቾ መስቀልና ፎቶውን ከሰረቀችኝ ልጅ እንግዲህ የተቀበልከው 50,000 ምንድን ነው በማለት ሀንቾ ጥያቄዋን ስታቀርብ እኔ ኖላዊ ልቀበል ኧረ ተይ ምን አስበሽ ነው በማለት እንግዲህ ሀንቾ አልሰማህም አላምንህም፣ ምክንያቱም አድርገዋል ከደረስኩበት በኋላ ስለሆነ እየነገርከኝ በማለት ሀንዮ ከኔ ይልቅ ሰውን እያመንሽ መሆን አለበት በማለት ሀንቾ ትጠይቃለች። ከዳንክ በኋላ እንግዲህ ሌላ ሰው ሆነህብኛል ትለዋለች። ለማንኛውም ከመሰለሽ እሺ እኔ እንደዛ አይደለም ካደረግኩኝ መርሃባ ይሁን ደግ አደረግኩ በማለት እሰይ ብለው ወጥተዋል። እርግቧ ከተንኮል ጫፍ ልትወርድ አልቻለችምና እንግዲህ ተምቹ ሲመጣ አዘርዬ ዘርዬ በማለት እንግዲህ አዘርዝራ ምን አስበሽ ነው ምንድን ነው ይላታል። ምን ሆነሽ ነው የተፈጠረው ምንድን ነው ደስተኛ ሆነሻል ይላታል። ቀላል አይደለም እጅግ በጣም ደስ ብሎኛል፣ ሁሉም ነገር ተሳክቶልኛል፣ ከድህነት ወደ ሀብት በጣም ከወራት በፊት የደከምኩበት ነገር እንግዲህ ከፍ ብሎልኛል በማለት እንግዲህ ለተምቹ ወይዘሪት እርግብ ሁሉንም ትነግረዋለች። ተምቹ ደግሞ ምንድን ነው ሊገባኝ አልቻለም፣ እሱ ለጥናት እንደገባ አልገባትምና ሁሉንም ነገር እንግዲህ ዝርዝር አርጋ ተቀመጥ፣ በቁም ሳይሆን በቁጭታ ነገሮችን ብንወያይ አይሻልም? እስኪ ወንበሩን እናስተካክለውና በደንብ እንወያይበት ነገሩን ልንገርህ ትለዋለች። እሺ ከገባኝ ንገሪኝ ይላታል። አዎ ሀናን ካወቅሻት እንግዲህ የመጣች አስቸጋሪ ሰው ነበረች ይላታል። ግን እኮ ሀናን አውቃታለሁ ብለኸኛል ትለዋለች። የት ነው የምታውቃት? ባለፈ አስተዋውቅሃለሁ ስትይኝ ስሟ ስላልጠፋኝ ነው እንጂ እኔ እኮ ኧረ አለ እንግዲህ ተምቹ የእንጅን ቤተሰቦች አላቃቸውም። ምንድን ነው ያደረግሽው? እስኪ ቀጥታ ወደ የምታወሪው ነገር ብቻ ሂጂ ይላታል። እንግዲህ አምናሃለሁ አይደል ልንገርህ፣ አሁን ያለሁባቸው ልጆች እንግዲህ ሰዎች ቤተሰቦች አይደሉም። ግን ልጆቿ ጠፍተዋል። ጠፍታ ስለነበር ሴትዮዋ እኔ እንደዛ ብዬ ነው የገባሁት በማለት እንግዲህ እርግብ የውስጧ ዘርገፍ አርጋ ለዘርዬ ወይም ለተምቹ ነገረችው። ተምቹ እንግዲህ ከሀንቾ ቤተሰቦች አንዱ መሆኑን አላወቀችም አይደል እርግብ እንግዲህ ሚስጥሩን ወጣ። ተምቹ ደግሞ እጅግ በጣም ተገረመ እንግዲህ በተንኮሏ በሁኔታዋ፣ ምክንያቱም እየለፉበት የነበረው አንዱ እሱ ነዋ። እዚህ ጋር አሴር እየለፋ ያለው ኖላዊ በጣም ተናደው እንግዲህ ሲመጡ አሴር ያቾፋል፣ ይቀልዳል። እንግዲህ ምንድን ነው ምንድን ነው ይላል። ለማንኛውም አረማመዱ ያስፈራል። አሁን የምልህ ነገር ወደ ልጅቷ ብቻ ቀጥታ ውሰደኝ ወደ ልጅቷ ይላሉ። እናም ምን አድርጋ ይላል። አባትሽ አስፈራርቶ ገንዘብ ተቀብሎኛል ብላ እንግዲህ ያቆራረጠችኝ ከልጄ ከአንዷ ከብሌኗ በማለት አሴር ይቀልዳል። አስፈራርተው ተቀብለዋል እንዴ ልጅቷ እንደዛ አለች ሲሉ ገርሞኝ ነው በማለት አሴር ይቀልዳል። እኔ እሱ አይደለም የሀንቾ ግን ገርሞኛል። ሀንቾ ዘራፊ ነህ ብላ እኮ ጮኸችብኝ ይላሉ። አረ ሀንቾ እንደዚህ አትልም፣ ምን አስበው ነው father ይላሉ። አመመዎት ወይስ ምን አስበው ነው? እንግዲህ አሴር ይቀልዳል። የተምቹ አጎት እንግዲህ አንዳንዴ ነካ ያደረገው የለ ልክ እንደዛ መስሎኝ ነው በማለት ይቀልዳል። አሴር እንግዲህ ይቀልዳል። ለተምቹ አጎት ልደውልና ነገሮችን ልንገረው ከዛ ምን እንደሚለኝ አውቃለሁ ይላል። አቶ ኖላዊ እንግዲህ በጣም ተናደው በአንዷ በብሌኔ በአይኔ መተው እኔን እንደዚህ ረብሹኝ ወይኔ በላቸው በማለት እንግዲህ ጉራቸውን ይነዛሉ። በጣም የሚገርመው ሚስጥሩ እንግዲህ ዘርግፍ አለ፣ እውነቱ እየወጣ ነው። አይገርማችሁም? ሚሉ እዚህ ጋር እጅግ በጣም ተጨናንቃ እንግዲህ ካልጋዋ ላይ በሀሳብ ርቃለች። ሰላም እየመታ ደግሞ እማ በማለት ለማረጋጋት ትሞክራለች። ብቻዬን ነው ሰው አልፈልግም፣ ባክሽ ለቀቅ አድርጊኝ ትላለች። ብቻሽን መሆን እኮ መፍትሄ አይደለም፣ ከሰው ጋር ተቀላቀይ ይላል። ሀናን እኔ በጣም አምናታለሁ፣ ግን ከሀና ስሰማ እንዴትም አላምን ይሆን? ሀና እኮ ነች የነገረችኝ ምላሴን ሊገሉት የነበሩት ነዋ በማለት ትጮኻለች። የሀና እናት እንደዚህ አያደርጉም፣ በፍጹም አያደርጉም ትላለች ሰላሜ። ሀና እርግብን እየተከላከሏት ነው እየተከታተሏት እንጂ የማውቀው ታሪክ የለም። ምላሴ ሊገለው የነበረው ማን ነው? እኔ ግን አንድ እውነት ልንገርሽ፣ የሀና አባት እንደዚህ አያደርጉም ትላለች። እርግብን አስፈራርተው ገንዘብ የወሰዱት እሺ እነማን ናቸው? በማለት እንግዲህ አይተናል አላላቸውም። ዝም ብላችሁ እኔን ሰላም የነሳችሁት አንድ ጊዜ እውነት፣ አንድ ጊዜ ውሸት፣ ትክክለኛ ወሬ የምታወሩት ግን መቼ ነው? በማለት እንግዲህ ሜላት ግራ ገባት። እሺ ልውጣልሽ፣ ተረጋጊ፣ ማረፍ ፈለግሽ እማዬ፣ ወጣሁ፣ ይሄው ራስሽን አረጋጊ በማለት ሰላሜ ትወጣለች ጥላት። ሜሉ ደግሞ በጣም በርቀት ተሳፍራለች። ምክንያቱም ማን ነው እንዲህ ነው ለምን እንደዚህ ያሉኝ ምንድን ነው በማለት ጥያቄ እኔን እንግዲህ ቅንጭላቴ እንዲፈታ እያደረጉኝ ነው፣ ምን ማድረግ አለብኝ ትላለች። በዚህ መካከል ሀኒቾ በጣም በተወዛገበች ሰዓት አሴር እንግዲህ ቀልደኛው ይመቸኛል ይመጣል። ምን ልትሰራ መጣህ ትለዋለች። ላይሽ ነው አላለም። ሀኒቾ የሆንሽውን ስትነግሪ ብትነግሪኝ እሳ ተረጋጊ፣ እውነቱን እናውራ፣ ምን ቀርቶህ ነው አላለችም። እኔ አንድ አይኔ ብሌኔን ወሰዳችሁ በአባትሽ ምክር ስርቆት ትተናል ስትሉ ባምንም ግን አባቴንም ደግሞ ወደ ስርቆት ወሰዳችሁት አይገርማችሁም? ትላለች። አረ ምን እየሰራሽ ምን እያወራሽ ነው የምታወሪውን? ወቂ እያወቅሽ አይደለም ሀንቾ ተይ ይላል። እውነት ለመናገር አባትሽን እያወቅሽው አልመሰለኝም፣ ግን በስርዓት ብታቂውና ውስጡን ብታቂው ጥሩ ነው ይላታል። እውነተኛውን አባቴን ወስዳችሁ ሌባና ዘራፊውን አባቴን ሰጣችሁኝ ትላለች። ከፍቅረኛ ተቀብላ እንግዲህ የ50,000 ብር አልሰጠቻችሁም ስትል 50,000 በማለት ይህን የነገረችሽ አሁን ገና አሴር ገባው ሀንቾ ነገሮቹ እንዴት እንደሆ ባላቅም ግን አስጠልተኸኛል፣ ውጣ ካጠገቤ ጥፋልኝ በማለት እንግዲህ ትለዋለች። አሴር አሁን እውነቱ ገብቶታል። ምክንያቱም ብሩን የሰጣት ተምቾ አይደል? ተምቾና አሴር ደግሞ ይሄ ነገር ሁለታቸው ያውቁታል ማለት ነው ታሪኩን። አቶ ኖላዊ እንግዲህ በንዴት መጠጡን ተያያዙት። አራት ጠጣጥህ ልምድ ያለው መሰለኝ። ምን አስበህ ነው ልጆቹን ከመጠጥ ሱስ ባስወጣ አንተ ወደ መጠጥ? በጣም ያሳዝናል። እነሱንስ ቆነጠጥኳቸው፣ መከርኳቸው፣ አንተን ግን በምን ምክር ለያዝህ በማለት ለማረጋጋት ይሞክራል። ጊዜ ሊሰጣት አይገባም። እድሜን አብራኝ ኑራ ያላወቀች ልጅን የትኛውን ጊዜ ሰጥቻት ልታውቀኝ ነው ይላል።
ለማንኛውም ተወኝ፣ አልሰማህም። ባለመውለዴ በገንዘብ መዘነችኝ ከአንድ አንጀት ስላልወጣን አይደል? ኧረ ሀና እውነት ሳይኖራት ወደ እኔ በማለት ጥያቄ ወላጆቿ የሚባሉትን አስቀድማ እንግዲህ እኔ ስላልወለድኳት እኔን ጣለችኝ በማለት ኖላዊ በጣም ይናደዳሉ። ስለዚህ የመጣንበት ቦታ እኮ ስብሰባ ለማውራት ሳይሆን ለመጠጣት ነው። ስለ መጠጥ ብቻ እናውራ ይላሉ። እንግዲህ የተምቹ አጎት ተነሱ ይላሉ። ጠጥቼ ሳበቃ ሰዎቹ መጥተው እንግዲህ የፈለጉትን ያድርጉ አላለም። ዝም ብለህ ተቀመጥ ገራሚ ሆነዋል ማለት ነው። ፋዘርና ሀናን ያጣለቻቸው ልጅቷና ልጅቷን ብቻ ነች፣ እርግብ ነች ሁሉ ችግር ፈጥራ ያጣላቻቸው ይላሉ። አስቡበት፣ እኛ በሰጠናቸው 50,000 ብር ጠላቶቻችን እኮ አጥምደውናል በማለት እንግዲህ ጥያቄውን ዱባለ በአንተ እንዝላልነት ነው። ተው ዱባለ እንዝላልነትን አቁም፣ ገንዘቡን ስትጠይቅ እያየህ እንግዲህ ተምቹ በጣም በሚገርም ሁኔታ እንግዲህ ልጅቷ እንዳልሆነችና መስቀልና ፎቶውን ሌላ ሰው እንደሰጣት በዛ ምክንያት እዛ እንደገባች ከሷ ሰምቻለሁ፣ እውነቱን አውቄያለሁ በማለት እንግዲህ ነገራቸው። እውነቱን ከነገራቸው በኋላ ኖላዊም ደነገጡ። እኔ እናንተ ብቻ እንመካከር፣ እውነቱን አወቅን አይደል በማለት እንግዲህ በጣም በሚገርም ሁኔታ እንግዲህ እርግብ አሁን ገና እንትን ውስጥ ገባች ማለት ነው። እና ደግሞ በራሷ እንግዲህ ገመዷን እያጠበበች እያጠበበች ራሷን ጉዳት ላይ እየጣለች ነው ያለችው። ምክንያቱም አባቷን በማያውቁት እንግዲህ ዘራፊ ያደረገቻቸው፣ እሳቸውም ተስፋ ቆረጡ። እሷም እንደዛው የት ሄዶ ነው ራሷ አበሳጭታ ከላከቻቸው በኋላ እንግዲህ አባቷን ፍለጋ ወጥታለች። እንዲሄድ ባላውቅም እስኪ ለእነ ተምቹ ደውዬ ልወቅ። አሴርንም አባራለች። ምን ታደርግ ምርጫ የላትም። አሴርን እንዳበሳጨው ታውቃለሁ። ተምቹ ግን ምን አድርጌው ነው ስልክ የማያነሳው ትላለች። በጣም እንግዲህ ስራዋ ጸጽቷታል። ግብ እንግዲህ እማዬ እስካሁን እዚሁ እንደተቀመጥሽ ነው፣ ምን ሆነሽ ነው? ምን ሆነሽ ነው ትላለች። አይ ትንሽ ራሴን ስላመመኝ መሄድ አልፈልግም ትላለች። የሀና ጉዳይ ነው እንዴ እንደዚህ ያደረገሽ? ስታምንያት ከዳችሽ አይደል? ስላላመንኳት ጸጸት ነው እንደዚህ ያደረገኝ። ስራ ረፍዶብሻል ውጪ ሂጂ ትላታለች። ግን በጣም በሚገርም ሁኔታ እንጂ እንደዚህ ሆነሽ እኔ ምንም ትላታለች። ነው በስምሽ ላደርግልሻለሁ ስላልኩሽ ስትላት እንግዲህ ስራ እንደማልገባ ነግሬሻለሁ፣ አስበሽዋል? በወጣም ለቤቱ ጉዳይ ነው። ቤት ምን ያደርግልኛል? ቤተሰብ ነው አላለችም። እርግብ ገራሚ ነው። እድሌን አውቀዋለሁ እንደዚህ የሚያደርገኝ እድሌ ነው ትላለች። ስራ ሳይረፍድብሽ ወደ ስራ ብትሄጂ አይሻልም? ቤት ጉዳይ አሳስበሽ ዛሬ ባይሆን ነገ ይሆናል። ለማንኛውም ማትወጭልኝ ከሆነ እኔ ልውጣልሽ በማለት ሜሉዬ ትዕዛዟን ከቆይታ በኋላ ቢገኝም ምን አይነት ጽድቅ እንደሰራሁ ባላቅም አንተን የመሰለ አባት ያለኝ በማለት እንግዲህ ታቀርባለች። እሳቸውም ሆ እኔን እንጂ ከወደኩበት ተነስቼ አንቺን አይነት ልጅ አገኘሁ በማለት ያወሩትን በማስታወስ እንግዲህ የት አባቴ ልፈልገው፣ አባቴ እኮ ትክክል ነው፣ እኔ ነኝ እንጂ በዛች በወደቀች የሞተች ልጅ የተነሳ ተነሳስቼ ያስቀየምኩት አይደል ጥሎ የጠፋ ትላለች። አሴርና ተምቹ እየተወያዩ ባሉበት ሁሉ ምስጢር ተሸክመህ ለምንድን ነው ግን የደበከኝ? በማለት እንግዲህ ተምቹን ይጠይቀዋል አሴር። አሴር ብነግርህ እኮ ላጎቴና ለፋየው ተናግረህ ሚስጥሩን ሌላ ጣጣ ታመጣለህ ብዬ ነው ይለዋል። ሀናን ነፃ ለማውጣት ብለህ እርግብን እንደምታስይዛት ሳቅ ነው እኮ ይለዋል። እኔ ቅድሜ ባቅ ላጎትህ የነገርከውን ነገር እንድትናገር አልፈልግም ነበር ይለዋል። ለማንኛውም ለመወዳት እንደምሳሰው አንተም ለምትወዳት እናገር ነበር። ለማንኛውም አንተ አሁን ጥፋት የጠፋው ላጎትህ መናገር ነው ይለዋል። ይህንን እውነት ለማግኘት የእርግብ ውድቀት ግድ አይደል አሁንም ቢሆን አይቀርም ይለዋል። በዚህ መካከል የባዩሽ እንግዲህ ግብረአበር ስልክ በመደወል ለአሴርና ተምቹ ምን እንደሰሩ እየሰሩ እንደው ጥናት ይዘዋል ማለት ነው። ባዩሽ ግን ስልክ አታነሳም። እርግብ እንግዲህ ወደ ሜሉ ትደውላለች። የት ነሽ የት ሆነሽ ነው ትላታለች። እርግብን የሚልሽ ነገር ከጓደኛሽ ወይም ከፍቅረኛሽ ጋር ትገናኛላችሁ፣ ትጠያየቃላችሁ፣ ዛሬ ልታገኘው ትችያለሽ ትላታለች። ካገኘሽው ንገሪኝ ነው የምልሽ ትላታለች። አልተደዋወልንም ትላታለች። እንግዲህ ደውይለትና እቤት ይዘሽው እንድትመጪ እፈልጋለሁ በማለት የሚሉ ካልቻልሽ አልቻልኩም፣ ከቻልሽ ይዘሽው ነይ ቶሎ ጥያቄ ነው እየጠየቅኩሽ ትላታለች። ግን የሚባል መስማት አልፈልግም፣ አሁኑ ደዊና ይዘሽው ነይ እጠብቃችኋለሁ በፍጥነት በማለት ሚሉ ትእዛዝ ሰጥታለች። በዚህ መካከል እንግዲህ ስልክ ታጮኻለች ራብን እያለ እርግብ ትደውላለች። እንግዲህ ዘርሽ ጥፋ እንዳልልሽ surprise አይገባሽ በማለት ይቀልዳል። ለማንኛውም በፉንቃዬ ላይ ጢባ ጢባ ተጫዋችብኝ ባክሽ በማለት ከሱቅ ልወጣ ነው ቤት እንሄዳለን ትለዋለች። ያምሻል፣ ምን እያልሽ ነው እያወራሽ ያለሽው ታውቆሻል ይላታል። እንግዲህ እሷ ስልኳን ዘግታለች። መልእክቷን አስተላልፋ እቤት እንሄድ በማለት እንዲህ አንድ ሳታያቸው ባጠገባቸው አልፌ ምን ትሰራለች በማለት ያልፋሉ። ግብረ አበር ግን እየተከታተላቸው ነው። በጣም ይገርማል ማለት ነው። ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። እንግዲህ በጣም በሚያሳዝን ሁኔታ ግን ሀንቹ መታ ስራ ቦታዋን አንቺ እርኩስ ሳምንሽ ከዳሽ በማለት ትጮህባታለች። ከምሽብኝ ስትላት እና የምር ጓደኛ የሆን መስሎሽ ነበር አለ። ለማንኛውም ውድ ቤተሰቦቼ አበረታቱ፣ like፣ share፣ subscribe በማድረግ ሰላም ለሀገራችን። ሰላም አለይኩም ወራህመቱላሂ ወበረካቱ።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ሚስጥሩ።